ወይዘሮ ሜላትን ሆን ብለሽ ነው መሰለኝ ረሳሁት የምትዩ። በቃ አንዳንድ ጊዜ ከቅጽበት የሆነ የማይረሳ ነገርን ሁላ ረሳሁት ያለሽ እማዬ ምን ለማለት ፈልገሽ ነው ግን አለቻት። ሰላምዬ ማለት ነው ለወይዘሮ ሜላት። ወይዘሮ ሜላት እየመረጠች ነው እንደምትረሳው ነገሩ የሚያስብል ነገርም እንዳለ ወይዘሮ ባዩሽ ተናግራለች ማለት ነው። ዛሬ እንግዲህ በነበረው ቆይታ ብዙ ነገሮችን ተመልክተናል። ተምቾና እርግብ መገናኘት አልቻሉም። እንግዲህ ድንብላል አፈራርጠዋለች ማለት ነው። ሀና ሀሴት እንደሆነች ለሜላት ነግራታለች። ሜላትን በዛው ራሷን ስታለች። ከዛ በኋላ ግን ምን ተፈጠረ የሚለውንና አንዳንድ ነገሮችን እናያለን ማለት ነው። ሰላም ሰላም ውዶችዬ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ይህንን ቪዲዮ ውስጥ ጀምሮ በ like ጀምሮ ለማዘዝ አይደለም ለማስታወስ ያክል ነው። ዛሬ ይዤላችሁ የመጣሁት ኖላዊ ድራማ ነው ማለት ነው ውዶችዬ። እንግዲህ ኖላዊ ድራማ እጅግ ተወዳጅና በጣም ደስ የሚል ብዙ ትምህርቶችን የምንማርበት ክፉንም ደጉንም የምናይበት ድራማ ነው። መልካም ጓደኛ እንዳለ ክፉ ጓደኛ መኖሩንም እየተመለከትንበት ነው። ዛሬ በነበረው ቆይታ ምን ተፈጠረ የሚሉትንና በነገውም ደግሞ ምን ሊሆኑ ይችላሉ የሚሉትን አንዳንድ ነገሮችን የምናወራ ይሆናል ማለት ነው። በድጋሜ like አትርሱ እና ዛሬ እንግዲህ ሀኒ ያው አባቷ ጋር ሄዳ ነበረ። ማለትም ትናንትና ሄዳ ብዙ ነገር በጣም አልቅሳ አዝና አቶ ኖላዊ የሚበሉት የሚጠጡት ነገር የለም፣ ቤቱ ተዝረክርኳን በጣም አዝና ስለነበረ ምን አድርጋለች? ማታም ድጋሜ ሄዳለች ማለት ነው። እዛው ነው ያደረችው። እንግዲህ በዚህ ሰዓትም አቶ ኖላዊ ልብሳቸውንም ሳይቀይሩ ጫማም እንኳን ሳያወልቁ በጣም በቃ አላል የተስፋ መቁረጥ ስሜት ሲሰማን እንዴት ነው እንደዛ አይነት ሆነው ነው ያገኘቻቸውና አልቅሳ ተላቅሰው አባዬ እኔ እኮ እንደዚህ ሆነ መኝታ ላይ እንደማትወጣ አውቃለሁ። ስለዚህ ተስፋ መቁረጥ ገጥሞሃል እና እኔ እኮ አንተን ረስቼ አይደለም፣ እኔ እኮ አንተን ትቼ አይደለም አባዬ ተረዳኝ ብላለች። እና እንግዲህ በትምህርታቸው ጉዳይ ላይም ሰላም ትምህርት ቤት እየሄደች ነበረ። ሀኒ ግን እናቴ እማዬ እያለችው አልሄደችም። በዛ ምክንያት ብዙ ክላሶች ሁለቱንም ቢያልፋቸውም more ደግሞ የሀኒ እንዳለፋት ተነጋግረዋል ማለት ነው። ስለዚህም exam እንዳለ ፈተና እንዳለ ነግራት እያጠናች ነበረ። ከጥናቷ ግን እንቅልፏ መጥቶባት ሀኒዬ ፊቷን ልትታጠብ ወደ መታጠቢያ ቤት ስትሄድ ምንድነው ያገኘችው? እንግዲህ በጣም የሚያሳዝነው ያው እንዳለችው ነው። ብዙ ነገሮችን በውስጧ ተሸክማለች። እንደሷ ብዙ ሚስጥሮችን የተሸከመ የለም ድንብላል ማለት ነው። ብዙ ሚስጥሮችን ተሸክማለች እና ስለዚህ ሀኒ ወደ ድንብላል class ስትሄድ ድንብላል ደግሞ ስትተኛ ክላሷን ሳትዘጋው ነው የምትተኛው ማለት ነው። እንዴ ድንብላል እስከዚህ ሰዓት ድረስ ምን ትሰሪያለሽ? ለምን አልተኛሽም? ችግር አለ እንዴ? የተፈጠረ ነገር አለ? ቤተሰቦችሽ ደህና አይደሉም? በማለት ብዙ ጥያቄዎችን ሀኒ ብትደረደረላትም እሷ ግን አረ የለም፣ አረ ደህና ነኝ፣ ቤተሰቦችም በጣም ደህና ናቸው፣ እኔም ደህና ነኝ፣ እንደው ዝም ብዬ እንቅልፍ እምቢ ብሎኝ ነው ብላታለች። ይልቅስ አንቺ ለምን አልተኛሽም ብላ ሀኒን ስጠይቃት አይ እኔ እንኳን እያነበብኩኝ ነበረና አሁን እኮ እንቅልፍ ሲመጣብኝ ጊዜ ፊቴን ልታጠብ ብዬ ስመጣ አገኘሁሽ አለቻት ማለት ነውና እንግዲህ በዚህ ሰዓት ነው ድንብላል ኧረ ተይኝ እስቲ እኔም የተሸከምኩትን ጉድ ብትሸከሚ ውለሽም አታድሪም ነበረ ስንቱን ጉድ እንደተሸከምኩት ብላ ያው ለራሷ አውርታለች ማለት ነው። እንዳለችውም ነው እሷ የተሸከመችው ብዙ ጉድ አለ። በተለይ ስለነ እርግብና ባዩሽ በጣም ብዙ ነገር ነው የተሸከመችው ድንብላል። እና እንግዲህ ዛሬ በጣም እየተረበሸች ነበረ። እርግቧ በጣም በጣም እየተረበሸች ስልክ አንዴ ታበረዋለች፣ ስልኳን አንዴ ታጠፋዋለች። እንደገና ደግሞ ተምቾ ጋር ተቀጣጥረው ነበረ። በዚህ ሰዓት እመጣለሁ እኔ ከ30 ደቂቃ በኋላ ደርሳለሁ አንተ ድረስ ብለው ነበር። እሱም እንግዲህ በጣም ያው ያፈቅራታል እንደሚታወቀው ተምቾ ነፍሱ እስኪወጣ ነው እርግብን የሚወዳት። ስለዛም እሱ ቦታው ላይ ሄዶ ነበረ። የሚያሳዝነው ግን አጎቱ ጋር ነበረ የሄደው። ምክንያቱም እሱ ፍቅሯን ስለሆነ እየተመለከተ ያለው ምን እንዳለችው ምን እንዳላለችው አልሰማትም በስርዓት እንጂ ብቻህን ቶሎ ነበረ ያለችው። እሱ ግን በደንብ ስላልሰማት ምን አድርጓል? ከአጎቱ ጋር ሄዷል ማለት ነው። ስለዚህ እሷ ምን አስቦ ነው እሱን እንኳን ባምነው አንድ እሱን ባምነው እሱን ፖሊስ ይዞ መጣ ሊያስይዘኝ መጣ በማለት በጣም ፈርታ ወደ መጣችበት ወደ ጓደኛዋ ቤት ተመልሳለች። ከዛም በድጋሚ ተደውላለት ነበረ። አስሬ ስታበራ ስታጠፋ በመሀል ማግስቷ ማለትም ወይዘሮ ባዩሽን በመሀል ደውላ ነበረ። አክስቴ እኔና አንቺ ነገር እንደዚህ ሆኖ ቀረ በቃ የሁሉ ነገር ተጠያቂ አደረግሽኝ፣ የማይሆን ቦታ ላይ ጣልሽኝ። በጣም ነው ያዘነችው። ምክንያቱም እየተፈለገች ነው። በነገራችን ላይ በዚህ ሰዓት ፎቶዋን ጥፍትፍት አድርጋ ነው የጠፋችው። ቢሆንም ግን እርግብ በፖሊሶች ዘንድ እየተፈለገች ነው ያለችው። ምክንያቱም እርግብ ወንጀል ሰርታለች። የእርግብ ወንጀል ምንድን ነው ካልን አንደኛውና ዋነኛው ልጅ ሳትሆን ልጅ ነኝ ማለቷ ነው። በእርግጥ ይሄ ነገር ሲጣራ ባዩሽ ጋር መድረሱ አይቀሬ ነው። ባዩሽ ናት ይሄንን ሁሉ ነገር ያደረገችው። ነገር ግን እነሱ ባዩሽን ከጀርባ መኖሯን ስለማያውቁ ፖሊሶቹ ምንድነው ያሉት? በቃ ራሷ ናት ማለት ነው የመታቻት፣ ስለዚህ መያዝ አለባት ብለው አጥብቀው እየፈለጓት ስለሆነ እርግብ አማራጯ ምንድነው? መደበቅና መሸሽ ነው። ለዛ ነው የምትደበቀው የምትሸሸው። ምንም ማድረግ አትችልም። ምክንያቱም ፖሊስ ጋር ደርሷል። Already ፖሊስ እያፈላለጋት ነው ማለት ነው። መትታለች ተብሎ ነው የሚታሰበው። በዛ ላይ ደግሞ ወርቅ ሰርቃለች። ወርቅ፣ ብር፣ ገንዘብ ሰርቃለች። ይህንንም ስለተናገሩ ስለተጠቆመ አቶ መስፍን ተናግረዋል ለፖሊሶቹ። ወርቅ ጌጣጌጥ እንዳለ ወርቋ የለም፣ ስለዚህ ተሰርቋል፣ ስለዚህ ደግሞ ሌላ ሰው ሊሆን አይችልም ብለዋል። እኔ የገረመኝ በእርግጥ እዛ አሻራው ላይ የጌጣጌጡ ነገር አለመገኘቱ፣ ያው የእርግብ አሻራ ሊገኝ ይገባል። ግን ያው እርግብን ስላላገኟት አሻራው ይሄ የእርግብ ነው ለማለት እርግብ መገኘት አለባት። ሁለተኛ ደግሞ ጠርሙሱ ላይም ሁለተኛ አካል የሆነ ሰው አለ ከሀኒ ውጭ የተባለውም የባዩሽን የእጅ አሻራ ናሙና ስላልወሰዱ እስካሁን ባዩሽ ናት ተብሎ የተረጋገጠ ነገር የለም። ባዩሽ እንደሆነች እኛ ብናውቅም እነሱ ግን ለፍርድ ለእስር እንደዛ አላቀረቧትም ማለት ነው። ምክንያቱ ደግሞ አሻራዋን ስላልሰጠች፣ እንዳትሰጥ ደግሞ ልክ እነሱ አሻራ ሲሰጡ እሷ ትደበቃለች፣ ቶሎ ትሄዳለች። ብቻ ብቻ ብዙ ብዙ ነገር ነው የምታደርገው እንዳትያዝ እና እርግብንም በመፈለግ እግሯ ቀጥኗል ማለት ነው። የት ነሽ እርግብ የት ነሽ እያለች እየፈለገች ትገኛለች። እርግብንም አላገኘቻትም። ጭራሽ እርግብን አላገኘ ስትል ሀኒን ድጋሚ መበቀል ጀምራለች ወይዘሮ ባዩሽ ማለት ነው። ምን ብላታለች? አንቺ እኮ ከሁሉ ነገር ውጭ ነሽ፣ እንደነ ምናሴና እንደ ሰላም ገንዘብ አታገኝም። አንቺም እርግብም ዝም ብላችሁ ደከማችሁ አጎለፋችሁ ብላታለች። ሀኒ መልስ መልሳላታለች። እኔ እናትና አባት እናቴን ትክክለኛ እናቴን ማግኘት እንጂ የፈለኩት ገንዘብ አይደለም ብላ መልሳላታለች። እሷም ኧረ ነው እንዴ ብላ አሹፋለች ማለት ነው። እና በዛሬው ዕለት ደግሞ ምን ተፈጥሯል ሌላ ብለን ስናይ እንግዲህ ተምቾ አጎቱ በጣም ነው እየጣረለት ያለው፣ በጣም እያገዘው፣ በጣም በብዙ ነገር እያገዘው ነው ያለው። እሱ ግን እንግዲህ ከእርግብ ፍቅር አይኑን ለመንቀል አልቻለም። በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ከባድ ነው በጣም። እና አጎቱ በቃ አሁን የሀናን ጉዳይ አይደለ እንጨርስ ብለህ የነበረው የሀናን ጉዳይ ጨርሰናል፣ ስለዚህ ወደ አሜሪካ እንመለስ ብለዋል ማለት ነው። ይህንንም ለአቶ ኖላዊም ነግሯቸዋል። ምን ብሎታል ለአቶ ኖላዊ ብለን ስንመለከት እኔ በቃ የሀና ጉዳይ አልቋል፣ ስለዚህ ሀናም ወደ ቤተሰቦቿ እየተጠጋች ስለሆነ እኔም ወደ መጣሁበት መመለስ አለብኝ። ነገር ግን ይሄ ልጅ አልሰማም ብሎኛል ብለው አመልክተዋል ማለት ነው። ይሄ ልጅ ማለት እንግዲህ ለተምቾ ነው ማለት ነው። ተምቾ ምን ብሎ ተናጎቱን እኔ አልሄድም ከፈለክ ራስህ ሂድ ብሎ ተናግሮታልኝ። ስለዚህ እሱም እንግዲህ ያንኑ ነው ያስተጋባው ማለት ነው። እና በጣም ነው የሚያሳዝነው የሴት ልጅ ፍቅር የዚህን ያክል በጣም ነው ደስ የሚለው፣ መፋቀር መዋደድ ደስ ይላል። ነገር ግን ከቤተሰብ ሕግ ባንተላለፍ ደግሞ መልካም ነው more ማለት ነው። እና እሱ እንግዲህ በጣም ፈተና ሆኖበታልኝ። በመቀጠል ደግሞ
ማለት የፈለግኩት ምንድን ነው እዚህ ጋር ተምቾ አጎቱን በጣም ነው እያሰቃየ ያለው ማለት እንግዲህ የተምቾ አጎት የመጣው ከአሜሪካ ነው። የመጣው ደግሞ ምን ለማድረግ ነው? ተምቾን ማለትም ዱባልን ሊንከባከብ ነው። ለምን አባቱ ስለሞተ አባቱ ደግሞ ልጄን አደራ ስላለው በዛ ምክንያት ተገናኝተዋልኝ። ከዛም support እያደረገው ነው አይደለ? ስንት ነገር እኮ ነው እየሰሩ የነበረው። ከዛ ነገር ሁሉ ወጥቶ ደህና ኑሮ እያኖረው ነው ያለው። ስለዚህ ፍቅር በጣም hard ነው ወይ ነው ግን በጣም ደግሞ ለሰውየው ያው ምላሹ ትንሽ ከበደ። ለካ ሰው ሲያፈቅር እንደዚህ ነው እንደሚያደርገው። ኧረ ከባድ ነው እና sorry ላስቃችሁ ብዬ ነው በመሀል ማለት ነው። እና እንግዲህ ተምቾ አሁንም ቢመከር ቢዘከር አልሰማም እኔ አልሰማም ብሏል። እኔ አልሰማም፣ እኔ የምፈልገው እርግብና እርግብን ብቻ ነው፣ በቃ እርግብን አምጡ ብሎ አፍጥጧል ማለት ነው። እርግብም ያው ደውላለታለች፣ በድጋሚም ቢሆን ደውላለታለች። ያንተ ችግር ነው እንጂ እኔ እኮ መጥቼ ነበረ ብለዋለች ማለት ነው። እንግዲህ ይገናኛሉ ብለን ተስፋ እናደርጋለን። ወይዘሮ ሜላትም እየመረጠች ነው እንዲህ የምትረሳው ተብላለች። ነገር ግን እየመረጠች እንዳልሆነ ደግሞ ያስታውቃል። እንግዲህ ትምህርትም አስጠንታታለች ማለትም ሰላምዬን አስጠንታታለች ማለት ነው። ወይዘሮ ሜላት እንዴ እማዬ አልረሳሽም እንዴ ስትላት አይ ይህንን የትምህርት ቤት ሳይሆን የስራ ስለሆነ አልረሳሁም ብላታለች። እንዴ እንደዛ ከሆነ እኔም ስራ መስራት አለብኝ ማለት ነው ብላለች። ሰላምም እና ሀኒም እያነበበች ከበደኝ ስትላት ጊዜ ለሰላም ሰላም የሚጂ እማዬ ጋ እማዬ ታስጠናሽ አልረሳችሁም ስትላት አይ እማዬን ማስቸገር አልፈልግም ብላ ጎበዟ ሀኒ በቃ ድጋሚ አነበዋለሁኝ እንጂ እማዬን እንኳን አላስቸግርም ስትላት አይ ችግር የለውም እኮ ያ ጎበዙ ተማሪ እሱ ነው እኮ አለፋቸው class ኑ ቶሎ ያለንም እና እሱም ያስጠናሻል እንደዛ ነገር ብላታለች። ከዛም እነሱ ሁለቱ ተነስተው ወደ ትምህርት ቤት ሊሄዱ ሲሉ በቃቸው እማዬ ስትላት ሰላምዬ ሀንዬም በቃቸው ደህና ዋይ ግን የሚያምሽ ከሆነ ልቆይልሽ ብላ ጠይቃታለች። ወይዘሮ ሜላትም ምን ብላለች? አይ ሂዱ እንዲህ በትምህርት ቀልድ የለም ብላለች ማለት ነው። ሰላምዬም እኔ እኮ ነግሬሻለሁ ሀንዬ እማዬ በትምህርት ቀልድ አታውቅም ብላታለች። ከዛ መቀጠል ግን የተፈጠረው ምንድነው ካልን ወይዘሮ ሜላት ከፍቷታል። የከፋት ለምንድነው? ሀሴትዬ ብትኖር እኮ ጥላኝ አትሄድም ነበረ። ለነገሩ ሀንዬም እኮ አልሄድ ብላ የነበረ እኔ ሂጅ ብያት ነው እንጂ ብላ ሀሴትና ሀኒን compare አርጋ አነጻጽራ ተናግራለች ማለት ነው። በጣም የሚገርመው ሀሴት ያው ሀኒ ነች እንደሚታወቀው። ያንንም እንግዲህ ነግራታለች ማለት ነው። ድንብላል ፍርጥርጥ አድርጋ ነው የነገረቻት። በነገራችን ላይ ድንብላል የያዘችው ሚስጥር ብዙ ነው። ስለ ባዩሽ፣ ስለ እርግብ ብዙ ነገር ማለት ነው። ማማንም ያኔ በመርዝ መርዛት እንደነበረ እርግብ እና እርግብ ከመማታት ራሱ ወደኋላ እንደማትል፣ በተለይ ደግሞ ከእርግብ የምትከፋው የሰው ሞትም ምንም የማይመስላት፣ አሁንም በድጋሜ ድንብላልን ራሱ እኔ የምልሽን ካላደረግሽ፣ ከዚህ ቤት የሚወራውን ወሬ በስርዓቱ በአግባቡ ለእኔ ካልነገርሽኝ ደምሽ ደመ ከልብ ነው የሚሆነው ያለቻት ባዩሽ አለች። ባዩሽ በተለይ ብዙ ነገር ነው ያደረገችው በዛ ቤት ላይ። አሁንም ምን አለ ሞተሽ ቢሆን፣ ምን አለ ባትነቂ፣ ምን አለ ባታስታውሽ እያለች በድጋሜ መልሳ መላልሳ ወይዘሮ ሜላትንም ስትረግማት እንመለከታለን ማለት ነው። እና የወይዘሮ ባዩሽ ገመና ተዘርዝሮ አያልቅም። እና በጣም ስለተናደደ ተምቾ ያው ቀጥራውም አልነበረ፣ ቀጥራው አልመጣለት ስላለች በጣም ተናዶ ስለነበረ ብዙ መጠጥ ጠጥቶ አቶ ኖላዊ ቤት ሄዶ አድሯል ማለት ነው። ሀንዬ እንግዲህ ያው እናትና አባቷ ጋር ነበር ያደረችው ያኔ፣ እና አጎቱ ግን እየተከታተለው እንደነበረ በኋላ ላይ ነግሮታል ማለት ነው። እሱ ምንድነው አጎቱን በቃ ተወኝ ተወኝ በቃ እኔን ተወኝ ሲለው ጊዜ ለምን አንተን ፍለጋ ስላልወጣሁ ነው፣ አንተ ስላላስተዋልከኝ ነው እንጂ እኮ እኔ እኮ ወጥቼ ነበረ፣ መጠጥ ቤቱ ውጭ ላይ እየጠበቅኩ ነበር። ከዛ ጨርሰም ስትወጣም ተከትዬ ነበረ። አቶ ኖላዊ ቤት እስክትገባ ድረስ አብሬህ ነበርኩኝ። ስትገባ ሳይክ እኔም ተመልሼ ወደ ቤት ሄጄ ተኛው ብሎታል ማለት ነው። እና እንግዲህ እሱም አጎቱን እያስቸገረ ይገኛል ማለትም ተምቾ። በቀጣይ ቪዲዮ ደግሞ ምን ተፈጠረ የሚለውን ይዘን እንመጣለን። እንግዲህ እንደተመለከትነው ወይዘሮ ሜላት ራሷን ስታ ነው ያቆመው ማለት ነው። ዛሬ ራሷን የሳተችውም ድንብላል ነች። ፍርጥርጥ አድርጋ እየነገረቻት ድንብላል ሰላምና ሀንዬ ትምህርት ቤት ሲሄዱ እች ልጅ ግን ማናት ስትላት ስለ ሀና ከ16 ዓመት በፊት የጠፋችውን ልጅሽ ናት ሀሴት ናት ብላ ነግራታለች። እሷም faint ነቅላ ነበረ። እንደገና ውሃ አምጥታ አንቅታታለች። በቀጣይ ቪዲዮ ሌላውን ይዤላችሁ የምመጣ ይሆናል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like ማድረግ አትርሱ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። Bye bye ውዶችዬ።